ጾመ ነነዌ። ጾመ ነነዌ የተባለችበትም የነነዌ አገር ሰዎች ስለ ጾሟት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢዩ ዮናስን ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስም አንተ መሐሪ ነህ፣ ልትጠፋ ነው ብዬ ተናግሬ ብትምራቸው ሐሰተኛ ነቢይ ይባላል ብሎ ባለመታዘዝ እስራኤልን ለቆ በመርከብ ወደ ተርሴስ ሸሸ። በዛችን መርከብ በዓሣ ውስጥ ተውጦ ለ3 ቀን ካደረ በኋላ ወደ ነነዌ ደረሰ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ቀን ጾመ ነነዌ ይጀምራል። ጾመ ሰብእ ጾመ ነነዌ ትባላለች። የነነዌ ሰዎችም የ3 ቀን ጾም የጾሙት በነነዌ ይኖሩ የነበሩ ሰዎች ስለነበሩ ነው። ከተማዋም በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቿም ናምሩድ ነው። ጥንታዊቷ የነነዌ ከተማ ለአሦር መነሻ የሆነች እጅግ ሰፊና ያማረች ነበረች። የቅጥሯ ርዝመትም 12 ኪሎ ሜትርን የሚሸፍን ነበረ። በከተማዋ ንጉሱ ሰናክሬም ብዙ ሕንፃዎችን ገንብቶ ነበረ። በዚያን ዘመን የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ሲል ዮናስ የስሙ ትርጉም ርግብ የሆነ በዳግማዊ ኢዮርብዓም ዘመነ መንግስት የነበረ ነቢይ ነበረ። ቸርነትና ምሕረቱ የማያልቅበት አምላካችን መድኃኒታችን ኢየሱስ ክርስቶስ የእነዚችን ሰዎች ሀገር መክሮና ዘክሮ እንዲመልሳቸው ንስሐም እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። ይህ ነቢይ መኖሪያው በገሊላ በጋትፌር ድንበር ከተማ ነበረ። አባቱም አማቴ ይባላል። በዚያን ጊዜ ኢዮርብዓምም ሶርያውያንን አባሮ የእስራኤልን ድንበር እንዲመለስ ነቢዩ ዮናስን ትንቢት ተናገረ። ነቢዩ ኤልያስም ያስነሳው የሰራጵዋ መበለት ሕፃን ነቢዩ ዮናስ እንደ ቤተ ክርስቲያን ታሪክ ያስረዳናል። መድኃኒታችን ኢየሱስ ክርስቶስ የዮናስን ከዓሣ ሆድ መውጣት የራሱ ትንሣኤ ምሳሌ አድርጎ ተናግሮታል። በማቴዎስ ወንጌል ምዕራፍ 12 ቁጥር 19 እስከ 32 ላይ። እግዚአብሔር አምላክም ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ፣ ልትጠፉ ነው ብዬ ተናግሬ ብትምራቸው ሐሰተኛ ነቢይ እባላለሁ ብሎ ባለመታዘዝ የእስራኤልን ለቆ በመርከብ ወደ ተርሴስ ሸሸ። እግዚአብሔርም ታላቅ ንፋስን አስነስቶ መርከቧን በማዕበል እንድትመታ አደረገ። ከዮናስ ጋር በመርከቧ ተሳፍረው የነበሩ ነጋዴያንም ያላቸውን ሀብትና ወደ ባህሩ በመጣል ሲጀምሩ ነቢዩ ዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታቸውን ሳይሆን እኔን ወደ ባህር ጣሉኝ ብሎ ተማጸናቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደምን በእኛ ላይ እንዳይደረግብን አይሆንም አንጥልህም አሉት። ወደ ባህሩም ለመጣል ዕጣ በተጣጣሉ ጊዜ ዕጣውን በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህር ላይ ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ ነባሪ ዮናስን በአፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌ ያደረሰው። እግዚአብሔር የቅል ተክል ምሳሌን በማድረግ ቅጠሉን በማድረቅም ዮናስ ባዘነ ጊዜ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብ እንስሳቱንና የእጄ ፍጥረታቶችን ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስንም ውሸታም ላለመባል መኮብለሉም ስህተት እንደሆነ አስረድቶታል። ዮናስም ነነዌ መሬት ላይ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረዳ። የነነዌ ሰዎችም ንስሐ ግቡ እያለ በመስበክ ጀመረ። የነነዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋታቸው አድኗቸዋል። ሐሰት እንዳይባልም እሳቱን እንደ ደመና ሆኖ ከላይ ታይቷቸዋል። የታላቁ ዛፍ ቅጠልም እስኪጠወልግ ድረስ አድርቆ ለሕዝቡም አሳይቷቸዋል። ንስሐቸው በከንቱም እንዳልቀረ አስረድቷቸው እስከ ታኅሳስ 5 ጊዜ የሚነበበው የመጽሐፍ ስንክሳርም ክፍል እንዲህ ይላል። ወበለአ አሐደ ሐምለ በማለት ንስሐ ያልገቡ አንድ ሀገር ያህል ሰዎች በእሳቱ እንደጠፉ ይነግረናል። ጾመ ነነዌ የ3 ቀን ሱባኤ ነው። በ3 ቀናትም ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉ በብሉይ ኪዳንም አስቴር 3 ቀን ጾማ ጸልያ በእስራኤል ላይ የመጣውን መቅሰፍት እንዲመለስ አድርጋለች። እመቤታችን ቅድስት ድንግል ማርያምም ከበዓል ስትመለስ ልጇ ሕፃን ኢየሱስ ክርስቶስ መንገድ ላይ ጠፍቶባት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝተዋለች።
ጌታችን መድኃኒታችን ኢየሱስ ክርስቶስም ለሄሮድስ የሰጠውን ምላሽ መልክ 3 ቀን የሱባኤ ፍጻሜ መሆኑን ገልጿል። ጾመ ነነዌ የእግዚአብሔር ቸርነትና መሐሪነት የምናስታውስበት ጾም ነው። ይህም እኛ ፍጡራን በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንድንድን ያደርገናል። ዮናስ ለስብከት ፈቃደኛ ባይሆን እንኳን እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶም አይደለም፣ እርሱን ጭምር ሊያስተምረው ስለፈለገ ነው እንጂ። የነነዌ ሰዎች የተነሳያ ምሳሌ ናቸው። ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም። ለዚህም ነው ዮናስ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን፣ እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብ እንስሳቱንና የእጅ ፍጥረታት ስለሆኑ ያሳዝኑኛል ያለው። ቀደምት የቤተ ክርስቲያን አባቶቻችንም ይህንና ሌሎችን አጽዋማት እንድንጾም የወሰኑልን ያለ ምክንያትም አይደለም። ሕጉ የተዘጋጀልን እንደ ነነዌ ሰዎች እኛ ጾመን ጸልየን ከኃጢአታችን እንነጻ ዘንድ ነው። ዛሬ ዓለማችን በኃጢአት ማዕበል የተናወጠች ባለችበት ወቅት እኛም እንደ ነነዌ ሰዎች ከበደላችን ብንመለስና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባህሪ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል። ስለዚህም በነቢዩ ዮናስ ላይ የተደረጉ ተአምራትና ካለመታዘዝ የሚመጣ መቅሰፍት ቀላል አለመሆኑን በማስተዋል ለነነዌ ሰዎች የወረደውን ምሕረት በመገንዘብም ለእግዚአብሔር ሆነ ለሃይማኖት አባቶችና ለወላጆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውንም በትዕግስት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልካል። በመጾማችንም ራሳችን ከመዓትና ከመቅሰፍት ከመዳናችን ባሻገር እኛ በደል ምክንያት ሀገራችንን እጽዋቱና እንስሳቱን ሳይቀር ከድርቅና ከቸነፈርም ይተርፋሉ። አምላካችን ኢየሱስ ክርስቶስ ይህን የምንጾምበትን ጾም ለበረከት ለንስሐ ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።